አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ሰላም፣ እንዴት ናችሁ ተመልካቾቻችን? ይህ አሊፍ ሚዲያ ነው። ዛሬ ይዤላችሁ የመጣሁት አንድ የወንድማችን ታሪክ ስለ እናቱ ይነግረናል። እንዲህ ይለናል። እናቴ አንድ አይን ስላልነበራት በጣም እጠላት ነበር ይላል ታሪኩ። እስከ መጨረሻው ቪዲዮ ድረስ በጥሞና ተከታተሉት። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉን እንዳይረሱ። እንዲህ ይለናል ባለ ታሪኩ። እጅግ ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችንን የማስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገላመጥኳትና ዘግቻት ከፊቷ ሄድኩ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናትህ አንድ አይን ነው ያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉ ነገር እናቴም አንደኛው ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርጊኝ ለምን አትሞቺም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆች ወለድኩ፣ ቤት ገዛሁ። ደስ የሚል ህይወት ነበረኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት ዓይን እየተመለከቱ ሳቁባት። እኔም ማነኝ ብሎሽ ነው የመጣሽው? አንቺ ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮህኩባት። እሷም በለሰለሰ ድምፅ ወይኔ በጣም ይቅርታ፣ አድራሻ ተሳስቼ ነው ማለት ነው ብላ በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮው ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዚያውም አሮጊቷን እናቴን ልያት ብዬ ወደ እናቴ ቤት አቀናው። እሷ ግን ቤት አልነበረችም። ጎረቤት የነበሩትን ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበረና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምንጊዜም አስብሃለሁ። ያኔ ቤትህ መጥቼ ልጆችህን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማሁ ጊዜ ደስ ብሎኝ ነበር። ነገር ግን የአልጋ ቁራኛ ስለነበርኩ ላገኘህ አልቻልኩም። በሕይወትህ ዘመን በጓደኞችህ ፊት ሁሉ ስላሳፈርኩና ስላሸማቀቅኩ ይቅርታ። አየህ ልጄ፣ በሕፃንነትህ ጊዜ አደጋ ደርሶብህ ነበር። በዚያ አደጋም ሳቢያ አንድ ዓይንህን አጥተህ፣ ነገር ግን እኔ እናትህ አንተ አንድ ዓይን ሆነ እንዳታድግ ዕድሜህም ሙሉ በሙሉ እንድትሆን ብዬ ዓይኔ ሰጠው። በሁለት ዓይንህ ዓለምን ስትቃኝ ሳይ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ ደስ ይለኛል። አፍቃሪ እናትህ ይላል ደብዳቤው። ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆችን ቤት ይቁጠራቸው። እናስተውል፣ እንዳይቆጨን። ብዙ ወላጆችን እኛ ራሳችንን እንጂ የእኛን ነገር አይፈልጉም። በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም። እነሱን በመፈለግ ፍቅራችንን እናሳያቸው።
ይህ ታሪክ ከደረሳችሁ እናንተ ጋር እንዲቀር አትፍቀዱ። አስተማሪ ስለሆነ share በማድረግ ለውድ እህት ወንድሞቻችን እናጋራ። በጣም ወሳኝ የሆነ ታሪክ ነው። የእናት ሐቅ ብለው ያንብቡ። በዚህ ቪዲዮ ላይ ብዙ ትምህርቶችን እንደወሰዳችሁ ተስፋ አድርጋለሁ። በዚህ ቪዲዮ ላይ ሀሳብ ካላችሁ comment ላይ ይጻፉልን። ቪዲዮ ከተመቻችሁ like ያድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ እንዴት ናችሁ ተመልካቾቻችን? ይህ አሊፍ ሚዲያ ነው። ዛሬ ይዤላችሁ የመጣሁት አንድ የወንድማችን ታሪክ ስለ እናቱ ይነግረናል። እንዲህ ይለናል። እናቴ አንድ ዓይን ስላልነበራት በጣም እጠላት ነበር ይላል ታሪኩ። እስከ መጨረሻው ቪዲዮ ድረስ በጥሞና ተከታተሉት። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉን እንዳይረሱ። እንዲህ ይለናል ባለ ታሪኩ። እጅግ ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችንን የማስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገላመጥኳትና ዘግቻት ከፊቷ ሄድኩ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናትህ አንድ ዓይን ነው ያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉ ነገር እናቴም አንደኛው ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርጊኝ ለምን አትሞቺም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆች ወለድኩ፣ ቤት ገዛሁ። ደስ የሚል ሕይወት ነበረኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት ዓይን እየተመለከቱ ሳቁባት። እኔም ማነኝ ብሎሽ ነው የመጣሽው? አንቺ ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮህኩባት። እሷም በለሰለሰ ድምፅ ወይኔ በጣም ይቅርታ፣ አድራሻ ተሳስቼ ነው ማለት ነው ብላ በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮው ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዚያውም አሮጊቷን እናቴን ልያት ብዬ ወደ እናቴ ቤት አቀናሁ። እሷ ግን ቤት አልነበረችም። ጎረቤት የነበሩትን ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበረና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምንጊዜም አስብሃለሁ። ያኔ ቤትህ መጥቼ ልጆችህን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማሁ ጊዜ ደስ ብሎኝ ነበር። ነገር ግን የአልጋ ቁራኛ ስለነበርኩ ላገኝህ አልቻልኩም። በሕይወትህ ዘመን በጓደኞችህ ፊት ሁሉ ስላሳፈርኩና ስላሸማቀቅኩ ይቅርታ። አየህ ልጄ፣ በሕፃንነትህ ጊዜ አደጋ ደርሶብህ ነበር። በዚያ አደጋም ሳቢያ አንድ ዓይንህን አጥተህ፣ ነገር ግን እኔ እናትህ አንተ አንድ ዓይን ሆነህ እንዳታድግ ዕድሜህም ሙሉ በሙሉ እንድትሆን ብዬ ዓይኔን ሰጠሁህ። በሁለት ዓይንህ ዓለምን ስትቃኝ ሳይ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ ደስ ይለኛል። አፍቃሪ እናትህ ይላል ደብዳቤው። ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕት ከፍለው አሳድገውን ይሆን?
ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆችን ቤት ይቁጠራቸው። እናስተውል እንዳይቆጨን። ብዙ ወላጆችን እኛ ራሳችንን እንጂ የእኛን ነገር አይፈልጉም። በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም። እነሱን በመፈለግ ፍቅራችንን እናሳያቸው። ይህ ታሪክ ከደረሳችሁ እናንተ ጋር እንዲቀር አትፍቀዱ። አስተማሪ ስለሆነ share በማድረግ ለውድ እህት ወንድሞቻችን እናጋራ። በጣም ወሳኝ የሆነ ታሪክ ነው። የእናት ሐቅ ብለው ያንብቡ። በዚህ ቪዲዮ ላይ ብዙ ትምህርቶችን እንደወሰዳችሁ ተስፋ አድርጋለሁ። በዚህ ቪዲዮ ላይ ሀሳብ ካላችሁ comment ላይ ይጻፉልን። ቪዲዮ ከተመቻችሁ like ያድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።